ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 11 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ከባህር ዳር ወደ ጎንደር ዋናው መንገድ ተቆርጧል። ፋኖ ከባድ ኦፕሬሽን ፈጽሟል። በሸዋ የአገዛዙ ምሽግ ተሰባብሯል። በጎንደርና በሸዋ ጠንካራ እርምጃ እየወሰደ ያለው የፋኖ ሰራዊት የአገዛዙን ጦር መፈናፈኛ ሰጥቷል። ለፋኖ ድጋፍ በማሰባሰብ ተጠርጥረው የታሰሩት እነ አርቲስት አማኑኤል ሀብታሙም ዛሬ ፍርድ ቤት ቀርበው ለቀጣይ ሐሙስ ተቀጥረዋል። የአገዛዙ ፖሊስ እና አማኑኤል ከፋኖ አመራሮች ጋር መገናኘታቸውን አረጋግጫለሁ ብሏል። በጎጃም በቀናት ልዩነት በርካታ ንጹሐን በአገዛዙ ጦር መገደላቸውን ቢቢሲ አረጋግጧል። ተስፋ የቆረጠው የአብይ ሰራዊት ንጹሐንን ኢላማ ማድረጉን ቀጥሎበታል። የአፋርና የሶማሌ ክልል ግጭት የጎሳ ፌዴራሊዝም ፖለቲካችን ውጤት ነው ሲል እናት ፓርቲ ገልጿል። የፓርቲውን መግለጫ ተመልክተነዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁም ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት እውነታን የተላበሰ።
በጎንደርና በሸዋ ጠንካራ እርምጃ እየወሰደ ያለው የፋኖ ሰራዊት የአገዛዙን ጦር መፈናፈኛ ሰጥቷል። የአማራ ፋኖ በጎንደር በአገዛዙ ጦር ላይ ጠንካራ እርምጃ በመውሰድ ድል ሲቀዳጅ ውሏል። የአማራ ፋኖ በጎንደር የአስተዳደር ጉዳይ ኃላፊና የአጼዎቹ ክፍለ ጦር አዛዥ አርበኛ ሰለሞን አጠናም ትላንት ስለነበረው ውጊያና ስለተመዘገበው ድል ምላሽና ማብራሪያ ሰጥቷል። አርበኛ ሰለሞን ለኢኤምኤስ በስልክ በሰጠው ቃል በውጊያው የአገዛዙ ሰራዊት መበታተን እንደቻለና በርካቶች መማረካቸውን አስረድተዋል። የተማረኩ ቁስለኛ የአገዛዙ ወታደሮችን ሕክምና እንዲያገኙ ማድረግ መቻሉንም የገለጸው የክፍለ ጦሩ አዛዥ የተበተነው ኃይል ግማሹ ወደ ጎንደር፣ ግማሹ ወደ እንፍራንዝ መሸሹንም አስታውቋል።
ትላንትና እንደሚታወቀው ይሄ ጸረ አማራ፣ ጸረ ኢትዮጵያና ጸረ ኦርቶዶክስ የሆነ ስርዓት አሁንም በአማራ ላይ እያደረገ ያለውን ዘመቻ ሕፃን መግደል፣ በሬ መግደል እና እረኛ መግደል ቀጥሎበታል። ትላንትናም እኛ ክፍለ ጦር ጋር አጼዎቹ ክፍለ ጦር ሁለት ብርጌዶች ጄኔራል ፈንታ በላይ ብርጌድ እና ዋሴ ተኮላ ብርጌድ የሚባሉ ሁለት ብርጌዶች ገብተው ጠዳ እስከ ማክሰኝት ድረስ ያለውን የጠላትን ኦፕሬሽን ሰርተዋል። አስፋልት ዋና አስፋልቱን ወደ ባህር ዳር ወይም ወደ አዲስ አበባ መስመር የሚወስደውን ዋና አስፋልት በመዝጋት ከ10 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ ያላለሰለሰ ውጊያ፣ በጣም ከባድ የሆነ ውጊያ ተደርጓል። በጠላት ላይ ብዙ ኪሳራ ደርሷል። የስርዓቱ ጠባቂ የሆነው ከሁለት ተከፍሎ ግማሹ ወደ ጎንደር፣ ግማሹ ወደ እንፍራዝ የሮጠበት ሁኔታ ነው የነበር። በዚህም ከ28 ያላነሰ መሳሪያ ምርኮ ተደርጓል። ወደ 12 የሆኑ ምርኮኛ ተማርከዋል። በዚህ ልክ ትልቅ ድል ተደርጓል። በጠላት ላይ ቀድሞ የኛ ኃይል ጥናት ስለነበረው ጥናት አድርጎ ቦታ ደፈጣ ጥሎ ነው የጠበቀ። በጠላት ላይ ከፍተኛ ኪሳራ በማድረስ በእኛ ጦር ላይ ግን ምንም አይነት ኪሳራ የደረሰ የለም። የጠላትን ኪሳራ 100% የኛን ዜሮ በማድረግ በዚህ ልክ ውጊያ ተደርጎ የጠላትን ኃይል በከፍተኛ ሁኔታ በማሽመድመድ የሚሮጠው ሮጦ፣ የሚሞተው ሞቶ፣ የተማረከው ተማርኮ፣ ቁስለኛ ሁሉ እጃችን ላይ ያለ ቁስለኛ እኛ እንደነሱ አንረሽንም። ቁስለኞችንም እያሳከምነ ያው ተገደው የገቡበት የስርዓቱ ጠባቂ ስለሆኑ እየታከሙ ያሉበት በእኛ ሐኪሞች እየታከሙ ያሉበት ሁኔታ ላይ ነው።
ውጊያውን ተከትሎ በዛሬው ዕለት ዋናውን መንገድ የተቆጣጠረው የፋኖ ሰራዊት የብልጽግና ቡድን ኃይልና ሰራዊት እንዳይንቀሳቀስ በማለት ከጎንደር እስከ ባህር ዳር መንገዱ ለተሽከርካሪ ዝግ በማድረግ ቆርጦት ውሏል። ይህንኑ ያረጋገጠው የአጼዎቹ ክፍለ ጦር ዋና አዛዥ ፋኖ ሰለሞን አጠና ውጊያው ብርቱ እንደነበር አስረድቷል።
ተሽከርካሪ ዛሬ እስከ ዛሬው ሰዓት ድረስ ከአሁኑ ሰዓት ድረስ ተሽከርካሪ እየሄደ አይደለም። ያው የቀረውን አስከሬን እየለቀመ በመቅበር ላይ እንዳለ ነው አሁን መረጃ ያለን እኛ። ስለዚህ ከፍተኛ ኃይል ነው የተመታው። የተቆራረጠ የተበተነው ተበትኗል። በዛውም አጋጣሚ ተኩስ ሲከፈት የሚከዳው በዛው እየከዳ ወደ የቦታው ተበትኖ የቀረበት ሁኔታ ነው ያለና በከፍተኛ ሁኔታ ነው የተመታው። ከሁለት ተቆርጦ ግማሽ ወደ ጎንደር፣ ግማሽ ወደ አዲስ አበባ መስመር ይዞ ወደ አዲስ ዘመን ነው የሮጠውና በዛ ልክ ነው ስራው የተሰራው።
የብርሃኑ ጁላ ቡድን የሚደርስበትን ሽንፈት ለመሸፋፈን ፋኖን እያጠፋው ነው በሚል የሚያሰራጨውን የቅጥፈት ፕሮፓጋንዳ አስመልክቶ አስተያየት የሰጠው አርበኛ ሰለሞን አደረግኩት የሚለውን በማስረጃ ማረጋገጥ የማይችል ውሸታም ኃይል አቅም የለውም ብሏል።
ዞሮ ዞሮ እንግዲህ ከዚህ በላይ ተስፋ ሲቆርጡ የሚናገሩት ነው። በነገራችን ላይ መንግስት ነው ባዩ አቅም ቢኖረው ኑሮ ሰርቶ ማሳየት ነበር የሚችለው። ይዞ ማርኮ ገሎ እኛ እንደምናደርገው ይዞ ማርኮ ገሎ ነበር ማሳየት የሚገባው። እንደ አንድ መንግስት ነው የሚል ካንክም ባንክም ያለው በሰማይም በምድርም የሚሽከረከር ሁሉን ነገር የያዘ መንግስት ነው ባይ ጸረ ኢትዮጵያ የሆነ መንግስት ከዚህ የበለጠ ፖለቲካ የሴራ ፖለቲካ ስለመጡ ዝም ብለው የሌላቸውን ያላቅማቸው ነው እና የሚያወሩት ከዚህ በተቃራኒው ነው። እኛ ያለው ግን የተጨበጠ በእጅ የሚዳሰስ በአይን የሚታይ ነገር ስለሆነ ተቆጠረ ነገር ነው የምንነግረው። ህዝቡም የሚያውቀው ህዝቡም ምስክርነት የሚሰጥበት ስለሆነ ነገ ሚዲያ ላይ ሲውል እውነታውን እውነታ ብሎ የሚመሰክር ዛሬ የቴክኖሎጂ ዘመን ስለሆነ ሁሉንም ነገር ማወቅ ስለሚቻል ያልሰራውን ነው ሰርቻለሁ የሚለው ሰራዊቱ የሚዋጋበት ቁመና የለውም። እውነት ለመናገር ከኔ ጋር ሰራዊቶች አሉ already እጅ የሰጡ መከላከያዎች የደቡብ ተወላጅ ኦሮሚያ የሆኑ ሂዱ እንኳን ወደ ሀገራችሁ ስንላቸው ፋኖ እንደዚህ ከሆነ ለህዝብ አዛኝ ከሆነ ለሀገር ተቆርቋሪ ከሆነ የምናደርጋቸውን እንቅስቃሴዎች ስብሰባ ላይ የምናደርጋቸውን ንግግሮች በየቤተክርስቲያን የምናስተምራቸውን ትምህርቶች እየሰሙ እኛ ከዚህ በኋላ እንዲያውም ኢትዮጵያዊ ነን፣ ትግላችሁ ኢትዮጵያዊ መሆኑን አናውቅም ነበር፣ እኛ የፖለቲካ ሰለባዎች ነን፣ ከእናንተ ጋር ነው የምንታገል፣ መሳሪያ ስጡን፣ እንዲያውም የሰጠናችሁ መሳሪያ ስጡንና እኛ ጋር እንታገል፣ ወላ ቦምብ ስጡንና ገብተን ይህን ሰራዊት ይህን ስርዓት ማፍረስ እንፈልጋለን እያሉ ሂዱ ወደ ሀገራችሁ መታወቂያ ሰርተን ልብስ ቀይረን እንኳን ልልካቸው ስንል ፈቃደኛ ያልሆኑ ብዙ ኢትዮጵያዊ ስሜት ያላቸው የእኛን ዓላማ የተረዱ ከእኛ ጋር መታገል የሚፈልጉ ነው ያሉትና የሚያወራው በሚያወራው ልክ ቁመና አይደለም። እውነት ለመናገር የክልሉ ጸጥታ ባደረግነው የምህረት ጥሪ ሁሉም ምህረት ገብቶ already የቀረ ትንንሽ የሚባሉ ነው። አብዛኛው ምህረት ገብቶ ከኛ ጋር ነው ያለው። የሚታገለው እየታገለ ነው። ትጥቁን የሚያስረክበው ሰላማዊ ኑሮ ነው የምፈልገው፣ ትጥቁን አልፈልግም የመንግስት ትጥቅ ትጥቁን አስረክቦ ወደ የስራው ወደ የእርሻው ወደ የንግዱ እየገባ ነው። የቀረው የፌዴራል ተቋሙ ነው። የፌዴራል ተቋሙን እየፈረሰ ያለበት እጅ እየሰጠባት ያለበት ሁኔታ ነው ያለና የሚያወሩትን አያውቁም። ህዝብ ለህዝብም አይጨነቁም። ሲዋሹም ቅጥ የላቸውም። ህዝብ ይታዘበናልም አይሉም። ምክንያቱም ሀገራዊ ስሜትም የላቸውም። ለህዝብም አይጨነቁም። ውሸት የለመድባቸው ስለሆነ በዚህ ልክ ነው የሚያወሩትና ከዛ እነሱ በሚያወሩት ልክ አይደለም።
ይህ በእንዲህ እንዳለ በሸዋ ግዛትም ፋኖ የአብይን ወታደር ከጥቅም ውጭ ሲያደርግ ውሏል። የአማራ ፋኖ ሸዋ እዝ ይኩኖ አምላክ ክፍለ ጦር በይፋት ኤፌሶን አካባቢ ካራ ቆሬ፣ ቆሬ ሜዳ እና ቦሮ አካባቢ ሰፍሮ የነበረውን የገዢውን ጦር መደምሰሱ ታውቋል። ዛሬ ሰኔ 11 2016 ዓ.ም ከረፋድ ጀምሮ የብርሃኑ ጁላ ወራሪ ቡድን በይፋት ቀጠና ኤፌሶን፣ ካራ ቆሬ፣ ቆሬ ሜዳ እና ቦሩ በሚባሉ አካባቢዎች ገብቶ ንጹሐንን ለመጨፍጨፍ የወሰደውን ተልዕኮ በማክሸፍ ፋኖ እርምጃ ወስዷል። የአማራ ፋኖ ሸዋ እዝ ፋኖ ሰራዊት ባደረገው ድንገተኛ ጥቃት በጠላት ኃይል ላይ ከፍተኛ ኪሳራና ጉዳት አድርሷል። በአማራ ፋኖ ሸዋ እዝ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ብርጌድ በጠንካራ እርምጃው የአብይን ሰራዊት በታትኖታል ሲሉ የአካባቢው ምንጮች ገልጸዋል። ለፋኖ ድጋፍ በማሰባሰብ ተጠርጥረው የታሰሩት እነ አርቲስት አማኑኤል ሀብታሙ ዛሬ ፍርድ ቤት ቀርበው ለቀጣይ ሐሙስ ተቀጠሩ። ተዋናይ አማኑኤል ሀብታሙን ጨምሮ ብዛታቸው 20 እንደሆኑ በፖሊስ ለፍርድ ቤት የቀረበ ማመልከቻ ላይ የተጠቀሱት እስረኞች ዛሬ በድጋሚ ፍርድ ቤት ቀርበዋል። ተዋናይ አማኑኤል ሀብታሙ እብደት በህብረት የተሰኘውን ባለ አንድ ሰው ተውኔት እስራኤል ሀገር ለማሳየት በመጓዝ ላይ ሳለም አዲስ አበባ ቦሌ አየር ማረፊያ በፖሊስ አባላት ሚያዝያ 15 ቀን 2016 ዓ.ም ተይዞ መታሰሩ ይታወሳል። የእብደት በህብረት ቲያትር አዘጋጅ የሆነው አንጋፋው ከያኒ ዳግማዊ ፈይሳ ከቀናት በኋላ ተይዞ መታሰሩም በተመሳሳይ መልኩ አይዘነጋም። አማኑኤል በታሰረ ከ42 ቀናት በኋላ ግንቦት 28 ቀን 2016 ዓ.ም ከያኒ ዳግማዊ ፈይሳን ጨምሮ ሌሎች 20 ግለሰቦችን ፖሊስ ፍርድ ቤት አቅርቦ የነበረ ሲሆን ፍርድ ቤቱ ፖሊስ የጠየቀውን ተጨማሪ ጊዜ ቀጠሮ በመፍቀድ ለሰኔ 11 ቀን ተለዋጭ ቀጠሮ መስጠቱ ይታወሳል። ዛሬ ሰኔ 11 ቀን 2016 ዓ.ም በዋለው ችሎት ፖሊስ በድጋሚ ተጨማሪ የ14 ቀናት የምርመራ ጊዜ እንዲፈቀድለት የጠየቀ ሲሆን የተከሳሽ ጠበቆች የተጨማሪ ምርመራ ጊዜ ጥያቄው ውድቅ እንዲደረግ ሰፊ ክርክር አድርገዋል። ተዋናይ አማኑኤል ሀብታሙን ጨምሮ ለሌሎቹም ጠበቃ ሆነው ከቀረቡት ጠበቆች መሃል አንዱ የሆኑት ጠበቃ አያሌው እንደገለጹ ከሆነም ከዚህ ቀደም ፍርድ ቤት ፖሊስ ተከሳሾቹን በተናጠል ዘርዝሮ እንዲያቀርብ ያዘዘውን ትዕዛዝ ተግባራዊ አለመደረጉን በክርክሩ ላይ በማንሳት በቀጠሮ ማራዘሚያ ጥያቄው ላይ በተጠቀሰው ምክንያት መሰረት በማህበራዊ ሚዲያ ሐሰተኛ መረጃ በማሰራጨት ተብሎ የተጠቀሰው ወንጀል ማህበራዊ ሚዲያ አደባባይ ላይ ያለ ምንም የተለየ ጊዜ የሚያስጠይቅ ጉዳይ አለመሆኑን አንስተው ተከራክረዋል። ሰፊ ክርክር ከተደረገ በኋላ ጠበቆቹ ባነሱት የመከራከሪያ ሀሳብ መሰረት የተከሳሾች ምርመራ መዝገብ ለፍርድ ቤቱ ቀርቦ ፍርድ ቤቱ አቤቱታና ዝርዝር ማስረጃዎችን በመመልከት የዋስትና ፈቃድን ወይም የጊዜ ቀጠሮ ፍቃድ ላይ ተገቢውን ትዕዛዝ ለመስጠት የፊታችን ሐሙስ ሰኔ 13 ቀን 2016 ዓ.ም ጠዋት 4 ሰዓት ላይ ተለዋጭ ቀጠሮ ሰጥቷል ሲል ያሬድ ሹመቴ በማህበራዊ ትስስር ገጹ አስፍሯል። እነ አማኑኤል ሀብታሙን ፖሊስ ለፋኖ በአዲስ አበባ ድጋፍ ሲያሰባስቡ ነበር የሚል ክስ እንዳቀረበባቸው አይዘነጋም። ስጋትና ፍርሃት ውስጥ የገባው ብልጽግና የታሰሩ ሰዎችን ሁሉ ለፋኖ ይረዳሉ በሚል እንደሚከሳቸው ይታወቃል። በጎጃም በቀናት ልዩነት ውስጥ በርካቶች በአገዛዙ ጦር መገደላቸውን ቢቢሲ አጋለጠም። በአማራ ክልል ምዕራብና ምስራቅ ጎጃም ዞኖች ባለፈው ሳምንት በቀናት ልዩነት ውስጥ በተፈጸሙ ጥቃቶች ከ20 በላይ የሚሆኑ ሰዎች መገደላቸውን ነዋሪዎችና የዓይን እማኞች ነግረውኛል ሲል ቢቢሲ በዘገባው አጋልጧል። ጥቃቶቹ ባለፈው ሳምንት ሰኔ 7ና 9 ቀራኒዮና ጂጋ በተባሉ ከተሞች እንደተፈጸሙ የተናገሩት ነዋሪዎች ሁለቱም ጥቃቶች የመንግስት ኃይሎችና ፋኖ ውጊያ ካደረጉ በኋላ ስለመፈጸማቸው ገልጸዋል። እሁድ ሰኔ 9 በምዕራብ ጎጃም ዞን ጃቢ ጠህና ወረዳ ጂጋ ከተማ በተፈጸመ ጥቃት መምህራንና የባንክ ቤት ሰራተኞችን ጨምሮ በርካታ ሰዎች በአገዛዙ ጦር መረሸናቸውን ሁለት የዓይን እማኞችና ከተማዋን ወክለው የሕዝብ ተወካዮች ምክር ቤት የገቡት አቶ አበባው ደሳለው ተናግረዋል። አንድ ስማቸው እንዳይጠቀስ የጠየቁ የዓይን እማኝ ከግድያው በፊት በከተማው ደንበጫ በር በሚባል ሰፈር አካባቢ ለ20 ደቂቃ ያህል የቆየ ውጊያ በፋኖና በመከላከያ ሰራዊት መካከል መደረጉን ጠቁመዋል። ሌላ የዓይን እማኝም እንዲሁ ከደንበጫ ወደ ጂጋ የሚመጣ ሶስት ፓትሮል ነበር፣ የፋኖ አባላት ጥቁር ውሃ ከሚባል አካባቢ የደፈጣ ጥቃት አደረሱ ሲል ለቢቢሲ ተናግሯል። 20 ደቂቃ ከቆየ የተኩስ ልውውጥ በኋላ የፋኖ ታጣቂዎች ወደኋላ ማፈግፈጋቸውን የተናገሩት ነዋሪው ከፋኖ ማፈግፈግ በኋላ የመከላከያ ሰራዊት አባላት በበቀል ነዋሪዎችን መግደላቸውን አክለዋል። ግድያው ከተፈጸመበት ቦታ በቅርብ ርቀት ላይ እንደነበሩ የተናገሩት የዓይን እማኝ ጎህ የሚባል ሆቴል ላይ ወጣቶች፣ የመንግስት ሰራተኞች፣ የባንክ ሰራተኞችና መምህራንን በድምሩ 12 ሰዎችን አውጥተው በህዝቡ ፊት በአሰቃቂ ሁኔታ ገደሏቸው ሲሉም የተመለከቱትን ክስተት ለቢቢሲ ገልጸዋል። ሁለተኛው የአካባቢ ነዋሪም በተመሳሳይ የመከላከያ ሰራዊት መስመር ላይ ያገኘውን ጎህ የሚባል ሆቴል እራት ለመብላት የገቡትን የባንክ ቤት ሰራተኞች፣ መምህራንና ያገኙትን በሙሉ ረሸኑ ብሏል። ሁለቱም ነዋሪዎች በጂጋ ከተማ የምትኖር አንዲት የአእምሮ ህመምተኛን ጨምሮ 12 ሰዎች በመከላከያ ሰራዊት ሲገደሉ መመልከታቸውንና የተመለከቱትን ጨምሮ በድምሩ 23 ሰዎች ተገድለዋል ሲሉ ለቢቢሲ ተናግሯል። በሌላ በኩል በምስራቅ ጎጃም ዞን ሁለት እጁ እነሴ ወረዳም አርብ ሰኔ 7 2016 ዓ.ም በመንግስት ኃይሎች ተፈጽሟል በተባለ ጥቃት የሰባት ሰዎች ህይወት ሲያልፍ ሁለት ሰዎች ደግሞ መቁሰላቸውን ነዋሪዎችና የዓይን እማኞች ተናግረዋል። ጥቃቱ ከወረዳው ዋና ከተማ ሞጣ በ16 ኪሎ ሜትር ርቀት ላይ በሚገኘው ቀራኒዮ አነስተኛ ከተማ ደብረ ቀራኒዮ መድኃኔዓለም ቤተክርስቲያን ቅጥር ግቢ ውስጥ ለቀብር ጉድጓድ ሲቆፍሩ ነበሩ የተባሉ እድርተኞች ላይ መፈጸሙን ለቢቢሲ ተናግረዋል። ጥቃቱ ከመፈጸሙ አስቀድሞ በአካባቢው የመንግስት ኃይሎችና የፋኖ ታጣቂዎች የተኩስ ልውውጥ እያደረጉ እንደነበር የተናገሩት ነዋሪዎች ጥቃቱ ተኩሱ ጋብ ማለቱን ተከትሎ ጠዋት 3 ሰዓት ላይ መፈጸሙን አመልክቷል። የቤተ ክርስቲያኒቷ አገልጋይ የሆኑ አንድ የዓይን እማኝ ተፋላሚ ኃይሎቹ ተኩስ ልውውጥ ማድረግ ሲጀምሩ ወደ ቤተ ክርስቲያን ውስጥ መግባታቸውን ገልጸው መቃብር ሲቆፍሩ የነበሩ እድርተኞች ግን ቁፋሮ ላይ እያሉም በመከላከያ ኃይሎች ስለመገደላቸው ገልጸዋል። በተመሳሳይ በአዊ ዞን ከ16 በላይ ንጹሐን በመከላከያ መገደላቸውን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ መጫት ሴት ከነ ልጇ ጨምሮ ህጻናትና ቄሶች መገደላቸውንም አልሸሸጉም። የአፋርና የሶማሌ ክልል ግጭት የጎሳ ፌዴራሊዝም ፖለቲካችን ውጤት ነው ሲል እናት ፓርቲ ገለጸም። በወቅታዊ ጉዳዮች ላይ እናት ፓርቲ በሰጠው መግለጫ መንግስት በአማራና ኦሮሚያ ክልሎች ከታጣቂዎች ጋር የሚደረገውን ጦርነት በአስቸኳይ አቁሞ ወደ ፖለቲካዊ መፍትሄ እንዲመጣ እየጎተጎትን በምንገኝበት በዚህ ወቅት በሶማሌና አፋር ክልል አዋሳኝ ቦታዎች ላይ እያገረሸ የሚገኘው ግጭት አሳሳቢና አፋጣኝ መፍትሄ የሚፈልግ ጉዳይ ነው ብሏል። መስከረም 19 ቀን 2014 ዓ.ም።
ዓ.ም በአፋርና ሶማሌ ክልል አዳይቱና ገዳማይቱ አካባቢዎች ተፈጥሮ የነበረውን ግጭት ተከትሎ ፓርቲያችን በወቅቱ ለሶማሌ ክልልና ለአፋር ክልል ፕሬዝዳንቶች ሰላም እንዲያሰፍኑም እንዲሁም ህዝባችንን ከጥፋት እንዲታደጉ ደብዳቤ በመጻፍ የተማጽኖ ጥሪ ማስተላለፋችን ይታወሳል ይላል ፓርቲው በመግለጫው። ይሁን እንጂ ያቀረብነው የተማጽኖ ጥሪ አዎንታዊ ምላሽ ሳያገኝ ተግዳሮቱ ያዝ ለቀቅ እያደረገ የዜጎቻችንን ህይወት መቅጠፍ የቀጠለ በመሆኑም አሁንም ችግሮች በአፋጣኝ ሊፈቱ እንደሚገባ ለማስታወስ እንወዳለን ሲል አስፍሯል። ሰኔ 3 ቀን 2016 ዓ.ም በገቢረሱ ዞን ዞን 3 ተብሎ በሚጠራው አሚባራ ወረዳ አፋርና ሶማሌ በሚያዋስኗቸው አካባቢዎች ይኸው ግጭት አገርሽቶ ከሁለቱ ወገኖቻችን ከ50 በላይ ሰዎች መሞታቸውን እንዲሁም ከ50 በላይ ሰዎች መቁሰላቸውን ከመረጃ ምንጮቻችን ተረድተናል በማለትም ፓርቲው ገልጿል። የችግሩ ምንጭ አገርን በጎሳ እየከፋፈለ የሚገኘው የጎሳ ፌዴራሊዝም ፖለቲካ ነው ያለው እናት ፓርቲ ይህ ስርዓት እስካልተስተካከለ ድረስ የዜጎቻችን ሕይወት እዚህም እዛም እየተቀጠፈ እንደሚቀጥል ጥርጥር የለውም በማለት አሳስቧል። የሆነ ሆኖ የተስተዋሉ ችግሮችና ለዜጎች ሕይወት እልቂት ምክንያት የሆኑ ጉዳዮች በሰከነ መንገድ በአፋጣኝ እንዲፈቱ በድጋሚ እናሳስባለን ሲል ጠይቋል። ይህ ሳይሆን ቀርቶ የሁለቱም ክልል አመራሮች በሴራ አካሄድ ተጠምዳችሁ እልቂቱን የምታባብሱ ከሆነ ይዋል ይደር እንጂ ከሕግና ከታሪክ ተጠያቂነት እንደማታመልጡ ለማስታወስ እንወዳለን ብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።